ዛሬ ከተለመደው የዞዲያክ ጉዳያችን በጥቂት ለየት ስለሚለው numerology horoscope እንመለከታለን። ይሄ numerology horoscope ልክ እንደ ኮከብ ቆጠራ ወይም astrology ሁሉ ከሰዎች ሕይወት ትንበያ ጋር የተያያዘ ሲሆን ልዩነታቸው ኮከብ ቆጠራ ትንበያውን በቡድን አድርጎ በ12 ኮከቦች በመከፋፈል ሲሆን numerology horoscope ግለሰባዊ ትንተና በመሆኑ ነው። Numerology horoscope የልደት ቀናችንን ደምረን በምናገኘው ቁጥር መሰረት የሚደረግ ትንበያ ነው። በዚህ ድምር ላይ 11፣ 22 እና 33 ካልመጡልን በስተቀር አንድ ነጠላ ቁጥር እስኪመጣ ድረስ መደመራችንን እንቀጥላለን ማለት ነው። ስለዚህም የምናገኛቸው የመጨረሻ ቁጥሮች ከ1 እስከ 9 ይሆናሉ። ከላይ እንደጠቀስኩላችሁ ግን 11፣ 22 እና 33 master ቁጥሮች ይባላሉ። ለምሳሌ በ1988 የተወለደን የአንድ ሰው numerology horoscope ን እንመልከት። የትውልድ ቀኑን መስከረም 18 1988 ነው ብለን እንውሰድ። መጀመሪያ የልደት ቀኑን ነጠላ ቁጥር እስክናገኝ ድረስ እንደምራለን። ስለዚህ 18ን ነጣጥለን 1 እና 8ን እንደምራለን። 1 ሲደመር 8 9 ይሆናል። ስለዚህ 9ን አገኘን። መስከረም እንደሚታወቀው አንደኛ ወር ነች። ስለዚህ አንድን እንይዛለን። በመጨረሻም የተወለደበትን ዓመተ ምህረት ነጠላ ቁጥርን እስክናገኝ ድረስ እንደምራለን። 1 ሲደመር 9 ሲደመር 8 ሲደመር 8 ውጤቱ 26 ይመጣል። ስለዚህ 2 እና 6ን በድጋሚ እንደምራለን። 2 ሲደመር 6 8 ይሆናል። አሁን ነጠላ ቁጥርን አግኝተናል። ስለዚህ በልደት ቀን ወርና ዓመተ ምህረት ያገኘናቸውን ቁጥሮች መደመር እንችላለን። 9 ሲደመር 1 ሲደመር 8 18 ይመጣል። 1 እና 8ን በድጋሚ እንደምራለን። 1 ሲደመር 8 9 ይሆናል። ስለዚህ መስከረም 18 1988 የተወለደ አንድ ሰው horoscope ወይም life path ቁጥሩ በአማርኛው የህይወት መንገድ ቁጥሩ 9 ነው ማለት ነው። በዚህ ምሳሌ መሰረት የእናንተን ደምራችሁ ማወቅ ትችላላችሁ። ታዲያ በድምሩ መሰረት የሚመጣላችሁ ቁጥር ማለት ምን ማለት ነው? የያዝነው 2018ስ ምን አይነት ዓመት ይሆንላችኋል? በዚህ ቪዲዮ መልሱን ታገኛላችሁ። ውድ የኢትዮ ዞዲያክ ቤተሰቦች በዚህና በሌሎች ቪዲዮዎች ላይ በፍጹም የልደት ቀናችሁን comment ላይ እንዳትጽፉ በጥብቅ አሳስባለሁ። ቪዲዮን ለማየት ከወሰናችሁ ተመሳሳይ ጠቃሚና እውቀት የሚሰጡ ቪዲዮዎችን ለማግኘት ቻናሉን subscribe እንድታደርጉ ጋብዛለሁ። የቻናሌ ቤተሰቦች እንደተለመደው like በማድረግ ጀምሩ። የድምር ቁጥራችሁ አንድ የመጣላችሁ በዚህ ዓመት 2018 ትልልቅ እድገቶችን ታስተናግዳላችሁ። ተፈጥሯዊ የመሪነት ተሰጧችሁ ደምቆ የሚያበራበት ዓመት ነው። ከምንጊዜውም በተለየ ከሰዎች ጋር ባላችሁ ግንኙነት ትሁት በመሆን ብታሳልፉ ይበልጥ ደህና ውጤትን የምታገኙበት ይሆናል። በስራና በሙያችሁ የላቀ ደረጃ ላይ ለመድረስ 2018 ጥሩ መጀመሪያም መሸጋገሪያም ዓመት ነው። ነገሮችን በትኩረት መመልከት፣ የስራና የህይወት ሚዛንን መጠበቅ በዚህ ዓመት ከእናንተ አብዝቶ የሚጠበቁ ትልልቅ ነገሮች ናቸው። የልደት ቀናችሁ ድምር 2 የሆነ ሰዎች ስሜታችሁን ለመረዳት ቅድሚያ መስጠት አለባችሁ። ሩህሩህና ተንከባካቢ ናችሁ። ለሌሎች በሚደረግ እርዳታ ከፍተኛ ሚና አላችሁ። ችግሩ ሌሎች ሰዎችን ስትረዱ የራሳችሁን ፍላጎት እየተጋፋችሁና እየተዋችሁ መሆኑ ነው። ስራና ሙያዊ ጉዳዮችን በተመለከተ እናንተ በቡድን ስራ ትብብር ላይ የተሻለ ውጤትን ታስመዘግባላችሁ። ነገር ግን በየትኛውም ጊዜና ሁኔታ ስኬት ላይ መድረስ ከፈለጋችሁ ራሳችሁን መንከባከብ እንዲሁም ያልተጠናና ድንገተኛ ውሳኔ መወሰንን ማስወገድ ይኖርባችኋል። ሰዎችና ሌሎች ነገሮችን ከመጠን ያለፈ ወቀሳን ከማቅረብ መቆጠብ አለባችሁ። ለመሆኑ አዲሱ ዓመት 2018 ለኮከባችሁ ምን አይነት ዓመት ነው? ኮከባችሁ በዚህ ዓመት ምን ይገጥመዋል? በዚህ ጉዳይ ላይ የሰራሁላችሁ ቪዲዮ አለ። ቪዲዮውን በ end screen እንዲሁም በ description እና comment ቦታዎች ላይ ባስቀመጥኩላችሁ link ማግኘት ትችላላችሁ። ይህ ዓመት የመማርና የእድገት ዓመታችሁ ነው። በተፈጥሮ የታደላችሁት የፈጠራ ችሎታና ብሩህ ተስፋችሁ ፈተናዎችን እንድታሸንፉ ይረዳችኋል። እውቀት መፈለግና በበጎ አድራጎት ስራዎች ላይ መሳተፍ ደስተኛ ሆናችሁ ወደ ግባችሁ እንድትደርሱ የሚያደርጓችሁ መንገዶች ናቸው። በሙያችሁና በስራችሁም እውቅናን የምታገኙበት ዓመት ነው 2018። ነገር ግን ዓመቱን ከሁለት ነገሮች ተጠንቅቃችሁ ማሳለፍ ይኖርባችኋል። መጠን ካለፈ በራስ መተማመንና ከትዕግስት አልባነት። የህይወት መንገድ ቁጥራችሁ 4 የመጣ ሰዎች በ2018 ለለውጥና አዳዲስ ነገሮችን ለመላመድ ዝግጁ መሆን ይጠበቅባችኋል። ባልተለመዱ መንገዶች ስኬትን ታገኛላችሁ። ያላችሁበት የቤተሰብ፣ የስራ፣ የጓደኛም፣ የትዳርም ሆነ ሌሎች የትኛውም ግንኙነቶች ተጨማሪ ትኩረትን እንድትሰጧቸው የሚፈልጉበት ዓመታችሁ ነው። ስለዚህም የሚጠቅሟችሁንና ግልጽ በሆኑ ግንኙነቶች ላይ ማተኮር አለባችሁ። ሌሎች ላያዩዋቸው የሚችሉ አዳዲስ ነገሮችን መመልከትና ፈጠራ ሩቅ ያስኬዳችኋል። ጭንቀት ወይም ውጥረት ውስጥ ናችሁ? ይህ ቪዲዮ በኮከባችሁ መሰረት ከጭንቀት የምትወጡበትን መንገዶች የተመለከትንበት ነው። ቪዲዮውን በ end screen እንዲሁም በ description እና comment ቦታዎች ላይ ባስቀመጥኩላችሁ link ማግኘት ትችላላችሁ።
በድምሩ 5 ቁጥርን ካገኛችሁ 2018 የመንቃት ዓመታችሁ ሲሆን በተለያዩ የህይወት ክፍላችሁ ብዙ እድሎችን የምታገኙበትም ነው። ተለዋጭነት ባላቸው አካባቢዎች የተሻለ ስኬትን ታስመዘግባላችሁ። ስለዚህ በዚህ ዓመት የሚገጥሟችሁ አዳዲስ ነገሮችን በጸጋ መቀበል ይኖርባችኋል። ለየት ያሉ ጉዞዎችን ማድረግና ኢንተርኔትን ለገቢ ማግኛ መጠቀም በግል በስራና በሙያ ህይወታችሁ ውስጥ ጥሩ ስኬት ላይ ያደርሳችኋል። ስለዚህ አዲሱን ዓመት 2018ን የተሻለውን ለመምረጥ ትኩረት በማድረግና ትኩረትን የሚከፋፍሉ ነገሮችን በማስወገድ ማሳለፍ ይኖርባችኋል። የልደት ቀናችሁ ድምር 6 የሚሆን ሰዎች 2018ን በፍቅርና በፈጠራ የተሞላ ሁኔታ የምታሳልፉት ተስማሚ ዓመታችሁ ነው። ግንኙነቶቻችሁ ይለመልማሉ። ጥበባዊ ችሎታችሁ በሌሎች ዘንድ የሚታወቅበትም ዓመት ይሆናል። ድንቅ ደመነፍስ አላችሁ እና ደመነፍሳችሁን ማመን ይኖርባችኋል። የተጠኑ risk ኦችን ለመውሰድ የምትደፍሩበት ዓመት መሆንም አለበት። ራስን መንከባከብና ጤናማ የአኗኗር ዘይቤን መጀመር ዓመቱን ሙሉ በብርታት እንድትዘልቁ ያደርጋችኋል። ኮከባችሁ ለእናንተ ብቻ የተሰጠ ታላቅ ኃይል አለው። ታዲያ ይህንን የእናንተን ኮከብ ተፈጥሯዊ ኃይል ማወቅ አትፈልጉም? ይኸው ቪዲዮውን በ end screen እንዲሁም በ description እና comment ቦታዎች ላይ ባስቀመጥኩላችሁ link ማግኘት ትችላላችሁ። 7 ቁጥሮች አስተዋዮች ሲሆኑ ጠንካራ መንፈሳዊ ዝንባሌም አላቸው። ይህ ዓመት ራሳችሁን በደንብ የምታውቁበት ዓመት ነው። ከሁኔታዎች ጋር የመላመድ ባህሪያችሁና ጠንካራ አስተሳሰባችሁ ስኬትን ያመጣላችኋል። ነገር ግን ከውጭ ተጽዕኖዎች ይልቅ በአእምሯችሁ ላይ መተማመን አለባችሁ። ተፈጥሯዊ ነገሮች የመታደስ ስሜትን ይፈጥርላችኋልና ብታዘወትሩት ይመከራል። የተለያዩ ጉዞዎችን ማድረግ ለእድገታችሁ ጠቃሚ ነው። ነገር ግን የስሜት መለዋወጥን መቆጣጠርና ስሜታዊ ውሳኔዎችን መወሰንን ማስወገድ አለባችሁ። የህይወት መንገድ ቁጥራችሁ 8 የሆነ ሰዎች ወደ ውስጣችሁ የምትመለከቱበት ዓመት ነው 2018። ስለዚህም በዚህ ዓመት ራሳችሁን በጥልቅ ታውቃላችሁ ማለት ነው። በተጨማሪም መድረስ የምትፈልጉበትን ህልማችሁን ከሚደግፉ ከሌሎች ሰዎች ጋር ጠንካራ ግንኙነቶችን መገንባት ይኖርባችኋል። በስራና መሰረታዊ ህይወታችሁ ትዕግስትና ጽናት እጅግ አስፈላጊ ናቸው። ይህ ቪዲዮ ሰዎች አብዝተው ስለሚወዱላችሁ አምስት የኮከባችሁ ባህሪያት የተመለከትንበት ነው። ቪዲዮውን በ end screen እንዲሁም በ description እና comment ቦታዎች ላይ ባስቀመጥኩላችሁ link ማግኘት ትችላላችሁ። 9 ቁጥሮች 2018 የለውጥና የጀመራችሁትን ነገር የምታጠናቅቁበት ዓመታችሁ ነው። ስለዚህ በአብዛኛው የህይወታችሁ ክፍሎች ላይ ወሳኙ ምዕራፍ ላይ ለመድረስ ተዘጋጁ። ከሰዎች ጋር ባላችሁ ግንኙነት ጸብና ግጭቶች ሊገጥሟችሁ ይችላሉ። ስለዚህ እነዚህንና ተመሳሳይ አደጋዎች እንዲሁም ውዝግቦች ማስወገድ ይኖርባችኋል። የዛሬው ቪዲዮአችን ይህንን ይመስል ነበር። 2018 ለእያንዳንዱ ቁጥሮች ፈተናዎችን ከእድገት እድሎች ጋር ይዞ የመጣ ይመስላል። ታዲያ ይህን ቪዲዮ አዲሱን ዓመት በጥሩ ሁኔታ እንድታሳልፉ እንደሚያግዛችሁ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት like ማድረጋችሁን አትዘንጉ። ሀሳብ አስተያየታችሁን comment ላይ ጻፉልን። ቪዲዮውን ይህንን ዓመት የለውጥ ዓመት እንዲሆንለት ለምትመኙት ሰው share በማድረግ የመልካም ለውጡ መነሻ ሁኑለት። ለተመሳሳይ ቪዲዮዎች የኢትዮ ዞዲያክ የዩቲዩብ ገጽን subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ።